እንደሚቆይ የሚያውቀው ከብት እንኳን ምንድን ነው ዝም ብለው ሰዎችን የሚያስሩት? ምንድናቸው? ማን ስለሆኑ ነው? የአባቱ በግ አለ እንዴ? አባቱ ገዝቶ ያስቀመጠለት በጆንያ የተቀመጠ ሰጋቱራ አለ እንዴ? እያሰረ እየፈታ እያሰረ ሰው ላይ የሚጫወት ምንድን ነው? ይሄንን ለምንድን ነው ማንጠይቀው? እኛ እኮ ዝም ባልን ቁጥር ባልጠየቅን ቁጥር ሰዎችን እያሳሰርን መሆኑ ሊገባን ይገባል። እያሳሰርናቸው ነው። ሌሎች ሰዎች እንዲታሰሩ ምክንያት እየሆኑ ወንድሞቻችንን፣ ቤተሰቦቻችንን ባለቤት አልባ፣ ጠያቂ አልባ፣ ተቆርቋሪ አልባ እንደሆኑ እያሳየን ነው። ዝም እያልን ነው። ሙስሊም እንደ አንድ ግንብ ነው ተብለን የለ እንዴ? የአንደኛው ቁስል ለአንዱ ይሰማዋል ተብለን የለ እንዴ? ወንድሞቻችን በእስልምናቸው ምክንያት ሲታሰሩ ምንድን ነው ምንተኛው? ቆይ ምን አይነት እንቅልፍ ነው የሚወስድህ? ምንድን ነው ምንተኛው? ኧረ ተው። በዚህ እየሰማን በዚያ እናፍስስ። ማህበራዊ ሚዲያ ላይ ነው ያለነው። አደባባይ መውጣት ባንችል በዛ በኩል መጮህ እንዴት ያቅተናል? ከሰዎች አንጠብቅ። እያንዳንዳችን የእኛን ድርሻ እንወጣ። ምክንያቱም በግል ነው አላህ ፊት ምን አደረካችሁ ተብለን የምንጠየቀው። ባለቤቱን ካልናቁ አጥሩን አይነቀንቁ። አንድ ሙስሊም ያለ አግባብ ከታሰረ እኔ ተንቄያለሁ፣ አንተ አንቺ ተንቀሻል። ምክንያቱም በሃይማኖቱ ምክንያት ከታሰረ እሱ እኔ የምከተለውን ሃይማኖት ነው እየተከተለ ያለው፣ የሃይማኖት ወንድሜ ነው፣ ያሳሰረው ሃይማኖቱ ነው። ስለዚህ እሱ ታሰረ ማለት እኔ ታስሬያለሁ፣ ምንም ልዩነት የለውም። ምክንያቱም እኔ በምከተለው አጋጣሚ እኔ ቆየው እንጂ እሱ ታስሯል፣ እኔም ታስሬያለሁ። አበቃ። ይህንን መገንዘብ አለብን እንጂ ወንድሞቼ፣ በወሬ ብቻ ነው እንዴ የአንድ ሙስሊም ቁስል ለአንድ ሙስሊም ይሰማዋል ብለዋል። አላህ ይህን ተናግሯል፣ ረሱል ሰለላሁ ዐለይሂ ወሰለም ይህን ተናግረዋል እያልን ዝም ብለን እንደ ድርሰት እንደ ግጥም ነው እንደምናነበው? ተግባር ከሌለ ምን ዋጋ አለው? ካልቆረቆረን ምን ዋጋ አለው? አማራ ክልል በግልጽ እንደሚያሳየው ስርዓት አልበኝነት የነገሰበት ስርዓት ይመስላል። በጣም የሚፈነጩ ሰዎች እንደ ልብ እየፈነጩበት መሆኑ ብዙ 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 ማስረጃዎች እየታዩ ያለበት ሁኔታ ላይ ነው ያለነው። የመጀመሪያው ትልቁ ስህተት ይህ አማራ የሚባለው ቡድን ሁሉንም ነገር ሰብስቤ ካልዋጥኩኝ አለ። ጉማሬ ሆነ። በቃ አማራ ነኝ ምናምን እያለ ዘራፍ የሚለው ቡድን ሀገሩም የሱ ሆነ፣ ሌሎች ሀገር የላቸውም። ሃይማኖትም የሱ ብቻ ሆነ፣ ሌላ ሃይማኖት የለውም። አንድ ሃይማኖት ነች፣ አንድ ሀገር ነች ምናምን እያለ ዘራፍ ይላል። መቆንጠጥ እኮ አለበት ይሄ። ይሄ እኮ ምንም ነገር የሚያመጣ አይደለም። ዝም ብሎ ዘራፍ የሚል የሚፈነጭ ነው። አንድ የሆነች ሜዳ ላይ ተሰብስቦ የሚፈነጭ ቡድን ነው። ልብ የለውም፣ አገርም አይጠብቅም። በዘራፍ በእንደው ዘራፊዋ ሀገራችንን የተግባር ሳይሆን የዘፈን አድርጎብን ያለፈ ቡድን እኮ ነው እየተቀባበለ የመጣው። ኢትዮጵያን ወደ ኋላ የጎተተ እኮ ቡድን ነው። ጠፈር አድርጎ ባፈ ታሪክ ብቻ አስሮ ጫማ ሳይኖረው እየኮራ ኩራት ራት ነው እያለ የሚበላው ሳይኖረው የሚለብሰው ሳይኖረው በባንዳነት አገር የሚሸጥ አደገኛ ቡድን ነው እየተተካካ የመጣው። ከዛ ቡድን ውስጥ መካከል ደግሞ ሁሉንም ነገር መሸፈን፣ ሁሉንም ነገር መልበስ ይፈልጋሉ። የፖለቲካ ካባ መልበስ ይፈልጋሉ። ፖለቲካ ካባ ለብሰው ሃይማኖት ነው የሚያራምዱት። በፖለቲካ ውስጥ የሃይማኖት ካባ መልበስ ይፈልጋሉ። የሃይማኖት ካባ ለብሰው ፖለቲካ ነው ማራመድ የሚፈልጉት። የብሔር ካባ መልበስ ይፈልጋሉ። የብሔር ካባ ለብሰው አማራ ነኝ ምናምን እያሉ ሃይማኖት ወይም ፖለቲካ ነው የሚያራምዱት። በአጠቃላይ ለኢትዮጵያ ነቀርሳ፣ የኢትዮጵያ ውሃ ልክ ይላል እንዴ? የኢትዮጵያን ወገብ አልባ አድርጎ ሰባብሮ አስቀምጦ የኢትዮጵያን ወገብ አልባ ያደረገ ቡድን እኮ ነው። በታሪክ ዝም ብሎ ጠጅና ጮማ ቁርጥ እየበላ በሰው ህይወት ሲጫወት በሀገር ሲቀልድ የኖረ ቡድን ነው። ተተክቶ አሁን የሱ ተተኪ የሱ ርዝራዥ ነው። አገሬ ኔ፣ ብሔሬ ኔ፣ ሃይማኖቴ ኔ፣ ዲሞክራሲ የሚባል ነገር ምንም ነገር የማይገባው፣ ሁሉ ነገር ለኔ። በቃ እኛ እሱን እያየን፣ በቃ እሱ ጠጅ ሲጠጣ እያየን፣ እሱ ቁርጥ ሲቆርጥ እያየን፣ እሱ በባዶ ሜዳ እንደው ዘራፍ የዋ ሲል እያየን እንድንኖር እንድናጅበው ነው የፈለገው ይሄ ቡድን። ጎንደር ላይ የተደረገውን ነገር ያየ ሰው እቺ ሀገር ሀገር ነች? እውነት ይሄ ህዝብ የሚኖርበት ሀገር ነው? ይሄ መንግስትና ስርዓት ያለበት ሀገር ነው? ህግ ያለበት ሀገር ነው? እውነት ጎንደር ላይ በሙስሊሞች ላይ የተደረገውን ነገር ምንድን ነው የፈለጉት? ከዚህ በላይ ምን እንዲደረግ? የመጨረሻ ጣሪያው እኮ ነው። ከባጃጅ ውስጥ አውጥተው መሬት ላይ አስተኝተው እንደ እባብ ሲቀጠቅጡት እየተባበሩ ተው የሚል የለም። ቆሞ እያየ እስላም ነዋ፣ ይቀጥቀጥና ይገደል። አላህ ሱብሓነሁ ወተዓላ ይህንን ባደረጉ፣ ይህንን ባጀቡ፣ ለዚህም ባጨበጨቡ በያሉበትም እዛም ሀገራቸው ላይ አላህ ሱብሓነሁ ወተዓላ የማይበርድ በላእ ያውርድባቸው፣ የማይቀዘቅዝ መግቢያ መውጫ የሚያሳጣ መዓት ያውርድባቸው። ሙስሊሞች እንደዛ በሀገራቸው ላይ በተወለዱበት እንደዛ መግቢያ መውጫጣቸው ነፍስ ውጪ ነፍስ ግቢ እንዲህ ሲተባበሩባቸው አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ ያለው ጌታችን ሁሉን ተመልካች፣ ከመሬትም አንዲትም ቅጠል ተበጥሳ አትወድቅም እሱ የሚያውቃት ብትሆን እንጂ። የማይቋቋሙት በላእ የማይበርድ መዓት ያወርድባቸው። ህግ የሌለበት ሀገር ውስጥ ነው የምንኖረው ልንል እንገደዳለን። በጠራራ ፀሐይ በመሳሪያ ሰው ገድሎ ከገባ ያንን ቀብረህ ለመቅበር ሁሉ ፈርተህ እየተሳቀቅክ እስከዛ ድረስ ሁሉ ህግ የለም። መልሶ ጉዳዩ አንተ ላይ የሚደፈደፍ ከሆነ ያንን ክልል አላህ ሱብሓነሁ ወተዓላ ይተሳሰበው። እዛ አካባቢ የሚመሩትን ሰዎች አላህ ሱብሓነሁ ወተዓላ ይተሳሰባቸው። ግን እኛ በዚህ መቆም የለብንም። በዚህ መቆም የለብንም። ጎንደር ውስጥ ያለ ሰው እንዲህ አይነት ጭካኔ የተሞላበት ጭፍጨፋ እንዴት በአብረን በኖርናቸው በምንኖራቸው ሰዎች ላይ እንዴት ይፈጸማል? ምን እየተካሄደ ነው? ማን ነው? ምንድን ነው ያለ አንድ ይጥፋ። አንተን አብረህ የኖርከው፣ አንተን አብረህ የበላኸው፣ አንተን አብረህ የጠጣኸው ሌባ ሁላ አንተነ የምትታመነው ባለጌ፣ አንተ ነህ የምትታመነው። የአንድ ሀገር ሰው ሀገሬ ጋራ አንድ ሰው ራስህ ባፈረስከው ቤተክርስቲያን ግን መሬት ሙሉ ነጭ ለብሰህ ትወጣለህ፣ ተቃጠለብን እያልክ። አስተማሪዎቻቸው ሲያስተምሩ አረ መምህር እርሶ ይሄንን ይላሉ፣ በእርግጣው እያሉ ነው። እርሶ የሚሏቸውን ሰዎች እኛ አናቃቸው። እርሶ አሁን የሚሏቸው ዋሃቢዝም ይበሉ ምን ይበሉ እነዚህ እርሶም ጠሯቸውን ሙስሊሞች አናቃቸውም። እኛ ጋር ያሉት ሙስሊሞች ግን ይኸው እርሶ የሚያውቋቸው በቃ አብረን ምን ኖሯል ሌላ በቃ እስከዛሬ ሌላ አላየንም። ያው አንገታቸውን ደፍተው የሚኖሩት ሙስሊሞች ናቸው ያሉት። እርሶ የሚሏቸው ሙስሊሞች እነዚህ አገር መንግስት ካልመሰረትን ክርስትናን ካላጠፋን የሚሉት ሙስሊሞች የት ነው ያሉት ብለው እንዴት አይጠይቁም? ውስጣቸው ጥላቻ ስላለ ነው የሚቀበሉት። አንድ ሰው የሚወደውን ሰው ስታማበት ኧረ እኔ አውቀዋለሁ እሱ እንደዚህ አይደለም ይላል፣ አይደለም ይላል። ነገር ግን የሚጠላው ሰው ሲሆን ልክ ነህ ብሎ ነው የሚቀበለው። መጀመሪያ ውስጡ ላይ ውስጡ የሚያስበውን ስለነካለት የበላውን ነው እያከክለት ያለው ይስማማል። መምህራኖቻቸው የሚነግሯቸው ስለኛ ነው። እኛን ደግሞ ያውቁናል። እውነት ለመናገር አንድ ሰው መምህር ስለ የትኛው ሙስሊም ነው የምታወሩት አላሉ። እኔ አንድ የሙስሊም መምህር አላህ አሁንም ጀዛቸውን ይክፈላቸው፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስነ ምግባርን የመጀመሪያው እሳቸው በታላቅ ስነ ምግባር ላይ እንዳሉ አላህ መስክሮላቸዋል። ለኛ ደግሞ ስነ ምግባርን አውርሰውናል። አንድ ቀን ሳትብሏቸው ስለነሱ ሃይማኖት አንድ ቀን ሳትብሏቸው ተበድለን እንኳን አያወሩ። ስለፈሯቸው ነው አይደለም። የሚያስተምሯቸው ተማሪዎች ስሜት እንዲነካ ጥላቻ ውስጣቸው እንዲኖር አይፈልጉም። በመቻል ነገ ለውጥ ሊመጣ ይችላል ብለው ስለሚያስቡ አይሰለችም እንዴ? አያቱ ሲፈነጭብን፣ ሲወጣጠርብን፣ ሲፈነዳብን፣ ሲሸናብን ኖረ። አባቱ ተጨማልቆብን አለፈ። እሱንም እንሸከም እንዴ? በጣም አይከብድም እንዴ? ጎንደር ምንድን ነው? ቆይ ምን አለ ጎንደር? በደንብ ሃይማኖተኛ ሆነ እኮ ቢሆን ጥሩ ነበር። ጠጃ ይሄ ዮርዳኖስ ምናምን የሚባል የፋና ጋዜጠኛ ነው ምናምን የሚሉት ተገልብጦ ያስተምራል። የሚናገሩት ንግግር በጣም ነው የሚገርመው። እኔ አሁን ዝም ብዬ ሳስበው እነሱ ቅልብጭ ያለ ተልእኮ አላቸው፣ በቃ ያስታውቃሉ። የሚሰሟቸው ተከታዮቻቸው ተልእኮ የላቸውም። ሊማሩ ነው የሄዱት። እንደ ነው ጭንቅላታቸውን ማይከነክናቸው ዝም ብለው እየተቀበሉ እያፈሱ የሚመለሱት። እንዴት? ቆይ አንድ ክርስቲያን አስቴር ልትባል ትችላለች ስሟ። ከዛ ወይም አብራት የምትማር ወይም ከነሱ ሰፈር በታች ዛራ የምትባል ጓደኛ ልትኖራት ትችላለች። አብረው ይሄዳሉ፣ አብረው ይመጣሉ። ዛርዬ አስቴርዬ ምናምን ይባባላሉ። ልትማር ዛራ ልትማር ስትሄድ ስለ ሐዲስ ስለ አላህን ስለ መፍራት ተምራ ትመጣለች። አስቴር ደግሞ ስለ ሙስሊሞች ጥላቻ ተምራ ትመጣለች። የምታውቀው የሚነገራት ግን ስለ ዛህራ ነው። ምንድነው እኛ የምናውቃቸው እኮ በደንብ በጣም ስነ ምግባር ያላቸው ከኛ ጋር አብረን የምንኖር ነን። ምንድነው የትኛው ነው ግን አትልም። ዛህራን ግን ታውቃታለች። የሚነገራት ግን ስለ ዛህራ ነው። ያንን ጠጥታ ትመጣለች፣ እቅፍ ታደርጋታለች ዛህራን። በጥላቻ ሃይማኖትን ማሻሻል አትችልም። አፈር ታስግጠዋለህ እንጂ አታሸንፍም። በማስተማር ነው በቃ። በዘራፍ ሃይማኖት ትክክል አይሆንም፣ አይሆንም። ጉር ብለህ ምናምን ሆ ስላልክ አይሆንም፣ ትክክል አይሆንም። ፈጣሪን በመፍራት ነው ሃይማኖት ትክክል የሚመጣው። ለሰዎች በማዘን ነው ሃይማኖት። ፈጣሪን ፈሪ መሆንን አንተ ስታሳይ ነው። እንዴ ሰዎች አይኑሩ የኔን ካልተከተሉ መንግስት አንድ ለአንተ መንግስትን ማን የሰጠ? እነዚህ ሰዎች ትልቁ ችግራቸው ሙስሊሞችን ኢትዮጵያዊ መሆናችንን ማመን አልቻሉም። በቃ አረቦች ነን ለነሱ። በጣም ነው የሚገርመው። አረቦች ነን። ስለዚህ ሙስሊም ኢትዮጵያ ውስጥ ሙስሊም ስልጣን መያዝ አይችልም፣ ክርስቲያን ነው። ምክንያቱም የክርስቲያን ደሴት ምን ማለት እንደሆነ ራሱ ተናገር ቢባል የክርስቲያን ደሴት ማለት ምን ማለት እንደሆነ አያውቀውም ትርጉሙን። መምህራኖቻቸው የሚያስተምሯቸውን ነገር ስሰማ ሰዎቹ እጃቸው ሙልጭ ብሎ ባዶ ሆኖ በዚህ ዘመን የሚሰብኩት የሚያስተምሩት ነገር ከመጽሐፋቸው አጥተዋል። በትክክል አጥተዋል። አይመጥንም፣ በቃ አልመጠንላቸውም። እንዴት ጊዜ አግኝተው ነው? ማንም ያውም እስቲ እኛ እንኳን እንደዚህ አላስተማርንም። የኛ መምህራኖች እኮ እንደዚህ አላስተማሩም። ያውም እየተዛተባቸው ሀገር አልባ ተደርገው። ወንድሜ።
ሰላም አለይኩም። ሰላም አለይኩም። አይሰማም። ሰማችኋል?
እንዴ ምንድን ነው አይሰማም? አይሰማም?
ቀጥል፣ ይሰማል። Hello፣ ይሰማችኋል ድምጼ? ወንድማችንን አስገብቼው ነበር አይሰማም አለኝ። ይሰማል አሁን? እሺ፣ ወንድማችንን ሳስገባው ድምፁ አልተሰማም። የሱ ወደ እኔ ይሰማል፣ የሱ አልተሰማም። ለምን እንደሆነ እንጃ፣ ከስልክ ይሆን አላወቅኩም። እስቲ በሚቀጥለው ጊዜ እናስተካክለዋለን፣ ሰዎችን እንዴት invite እንደምናደርግ ማለት ነው። ድምፁ ላይ እና እንደዚህ አንዳንድ ሰዎች ወንድሞች አጠር አጠር እያደረጋችሁ ሐሳባችሁን ትሰጣላችሁ፣ እንወያያለን ማለት ነው። እና ወደ ዋናው ጉዳይ ስመጣ ይህንን ነገር በእርግጠኝነት ማለት ይቻላል እነሱ ተልእኮ አላቸው፣ ያስታውቃሉ። በቃ በደንብ አላቸው ተልእኮ። ምክንያቱም በቃ እንትን አጥተዋል። ምንድነው ይሄ ምክንያታዊ መሆን ከብዷቸው በጣም የወራረዱ ነው። አሁን ስለ ጾማችን መናገር በቃ ስጋ ነው የሚበሉት ማለት ጀመሩ። በቃ ጥላቻውን እንዴት እንደሚያደርጉት አላውቅና ገደብ ያጣ ማለት ሙስሊሞችን ስሜታዊ የሚያደርግ፣ እኛ ስሜት ውስጥ የሚከት አይነት እንትን ነው እየተናገሩ ያሉት እና ሆነ ብለው ነው። አሁን እኛ ለተከታዮቻቸው ነው መንገድ የምንፈልገው። እነዚህ ሰዎች ተልእኮ አላቸው፣ ያስታውቃሉ። አንደኛ እስካሁን አይቆዩም ነበር ተልእኮ ባይኖራቸው ይህን አይነት ትምህርት እየሰጡ። ስለዚህ እስልምናን መጉዳት አይችሉም። ምክንያቱም አያታቸውም ቅድመ አያታቸውም አልጎዳውም። ነገር ግን የራሳቸውን ሃይማኖት ይጎዳሉ። መረጃ አልባ ያደርጋሉ። እንዲመረመር በአትመራመር ያሉትን እንዲመራመር መንገድ ይከፍታሉ። የራሳቸውን ገበና ያጋልጣሉ። ምንም ጥቅም የለውም። ምክንያቱም ሁሌ ሰው ዝም ብሎ እሱን ማስተማር ትቶ እነንትና ሊመጡብን ሆነ በቃ ያደክማል፣ ይሰለቻል። ምንድነው የሚል ጥያቄ ያስነሳል። እስኪ እንስማው። ቆይ አሁን ለምሳሌ በጣም እኮ የሚገርም ነው። የእስላም ሕግ አይታችሁት እንደሆነ በጾማቸው ያለ ምቾት
አረብ ሀገር ከዚህ እስከዛ ተዘርግቶ አሁን የጾም ነው። እኔ እውነት አጋንንት ከቦ የሚስቁባቸው ነው የሚመስለኝ። ግን ደስ ይለኛል። በአንድ ጎን ለምን ደስ ይለኛል ታውቃላችሁ? እንኳን ይላል ማለት ነው።
እንግዲህ ሰውየው ምንድን ነው የሚለው? በደንብ ካልተሰማችሁ ተከታዮቹን እያዝናና ነው፣ እየሳቁ ነው። ሙስሊሞችን በደንብ የሚያውቋቸው ከሙስሊሞች ጋር አብረው የኖሩ አብረው እየተኗኗሩ ያሉ ሰዎች ናቸው። እንግዲህ እንደዛ እየሳቁ እየተዝናኑ ትክክል ነህ እያሉ እያበረታቱት ያሉት ማለት ነው። ከዛ ሲወጡ የሚስሙን ሀይ የሚሉን ራሳቸውን እያታለሉ እኛን አይደለም። ምንድን ነው ያለው? እስላምና ፈረንጅ አለ እዚህ ውስጥ አለ። እንደምን አደራችሁ ካለ በኋላ እኔ እኮ የእስላሞች ነገር ይገርማል አለ። ጾማቸው እኮ በጣም ነው የሚገርመኛል። ማታ እኮ ስጋውን፣ ሾርባውን፣ ቅቤውን ከሚስቱ ጋር ይተኛል፣ ይበላል፣ ያግበሰብሳል። ደግሞ ማለስለሻ ቴምር አለ። ከዛ እኮ ጾም ያለው ነው የሚለው አለ። እጸድቃለሁ ብሎ ነው የሚያስበው አለ። ጸድቃለሁ ብሎ እያሰበ ነው አለ። እስላምና ፈረንጅ ያውቆበታል አለ። እስላሙ እንኳን ሳይቀር ፈረንጅ ያውቆበታል። ግን እኔ የምለው ይሄ እስላም እጸድቃለሁ ብሎ ነው ይሄ እስላም እንደዚህ የሚያደርገው ነገር። ግን ሰው ገድዬ እጸድቃለሁ የሌለ እንዴ እንኳን በልቶ። አሁን ይሄ መምህር ነው፣ ሰዎችን ተሰብስቧል፣ እየሳቁለት ነው እና እስላም ጸድቃለሁ። አሁን ወደ ሃይማኖታቸው ከገባን ግን ሞራላቸው ተቀነጣሱ ተቀነጣሱ ባዶ እኮ ነው የምናደርጋቸው። አይደለም ኡስታዝ፣ እኔን መሳይ እንኳን ምንም ባዶ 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 ነው የምናደርጋቸው። በገዛ እጁ ሃይማኖቱን ያሰድባል። በገዛ እጁ እንደዚህ አይነቱ ወራዳ ሰው ተልኮ ያለው ዝም ብሎ ጠጁን ይጋተርና ይመጣና የሚናገረውን እባክህ አንደኛ ልታስተምር ስትል ጠጅ አትጠጣ፣ ሁለተኛ እስኪ መጽሐፉ የሚለውን ነገር ንገረን፣ ከልክሎችን ከልክለን፣ የተፈቀዱ ነገሮችን ንገረን፣ ወንጀልና መጥፎ ነገር ንገረን፣ ስላበላል፣ ስላነጋገር፣ ስላካሄድ፣ ስላለባበስ፣ ስለ ጎረቤት ሀቅ፣ ስለ የቲም ሀቅ፣ ስለተለያየ ፈጣሪን ስለመፍራት፣ ብቻውን ስለማምለክ እስኪ አስረዳን የሚል የለም። ሁሌ ሃይማኖቱን ትቶ ሙስሊሞች ሃይማኖታቸውን ይዘዋል ብሎ ሙስሊሞች ላይ ብቻ እያሰበ ይሞታል፣ ምንም ስራ ሳይኖረው። አሁን ማንም ሰው ሳይነካው እንደዚህ የፈነጫ አስተማሪ ስለሆነ አይ የእናንተ ሃይማኖት እኮ እዚህ ጋር እዚህ ጋር ብዬ እኔ ባስቀምጥ በሺ በሺ የሚቆጠሩ እኔን ያዳመጡ ክርስቲያኖች በሙሉ ደም ስራቸው ይገታተራል፣ ሊያለቅሱ ይችላሉ። ሞራሉን ቀነጣጣሽ በማስረጃ ነው የምጥልለት። ግን በራሳቸው እጅ ነው እንደዚህ የሚያመጡት። እንዴት አንድ መምህር ዝም ብሎ ሁል ጊዜ ስለ ሙስሊሞች ያ ምህረተአብ የሚባል ሰውዬ ዝም ብሎ ወሮ በላ ዱርዬ ነበረ፣ ካድሬ የወያኔ መጣና መስበክ ቀላል ነው፣ እዛ አካባቢ መስበክ ቀላል ነው። ምክንያቱም አማርኛ ነው። ሌላ ነገር ከየትም ከአባቱ ኪስ አያመጣ፣ ከእናቱ ማድቤት አያመጣ፣ ከአልጋ ስራ ያወጣ፣ አማርኛ ነው አንብቡ። ማንም ሰው ሊያደርገው የሚችለውን ነገር ነው። አማርኛ ነው። ተርጓሚም አይፈልግም፣ ብዙ መልፋት አያስፈልግም። ፍቅር እስከ መቃብር እንደምታነበው አንብበህ መምጣት ነው። በቃ ማንበብ ብቻ ነው፣ ሌላ ነገር የለውም። ተጨማሪ ነገር የለም። ሾርኒ የለም። እኔ የፈጣሪ ቃል ሾር ነው የምለው፣ እኔ የፈጣሪ ቃል ነው ብዬ ነው አስበው ማምንበት ነገር ሾርኒ አሽሙር ወይም ደግሞ ሌላ ፍቺ ያለው ምናምን ለማንም አያመጣ። ምክንያቱም ቀጥ ለጥ ያለ ነገር ነው። ሌላ ሰው እንደገና የሚፈታው ሌላ ሰው ይሄ ማለት ምን ማለት ነው ተብሎ ገና ሌላ ሰው የሚጠይቅበት ቃል አይደለም። ትክክለኛውና ቀጥ ያለ ምክንያቱም የሰው ልጆች አንዱ በሳል ነው፣ አንዱ ጥሬውን ይረዳል፣ አንዱ ብስሉን ይረዳል። አይምሯችን የተለያየ ስለሆነ ለሁሉም የሚመጥን ቀጥ ያለ ነገር ግልጽ ያለ ነገር ነው ፈጣሪ የሚያመጣው እንጂ የሚያወናብድ ሰዎች የማይገባቸውን ነገር ብዙ ማስተንተን ምን ማለት ነው የሚል ነገር አይሰጥም። አባጣም ጎርባጣም የሌለው ቀጥ ያለ ነገር ነው። ስለዚህ ራሱን አንብበ መምጣት ነው። ግን እነዚህ ሰዎች ማንበብ እየቻሉ እባክህ ከዚህ ከዚህ ጋራ ምናምን ንገረን፣ ሁሉም አስተማሪ መሆን ይችላል። በአማርኛ ነው የጻፈው። ሁሉም ተነስቶ በ3 ወር አንብቦ ሙሉ መጽሐፉን የሚያፍዝ የለም። በቃ ምንድነው የምትለው ከማለት ይልቅ ያጨበጭባሉ። ለምንድነው የሚያጨበጭቡ? ውስጣቸው ባዶ ሆኗል። ሽንፈት ተሰምቷቸዋል። መተማመን አጥተዋል።
የሚነጫነጨው ሰው ውስጡ ባዶ ሲሆን በራስ መተማመኑ ሲጠፋ ነው ጉራ የሚያበዛው፣ ዘራፍ የሚያበዛው ውስጡ ባዶ የሆነ መተማመኑ ሲጠፋ ነው። ፕሮቴስታንቶችን ይሳደባሉ። ብትሰድበው ተመልሶ ይመጣል። አንተ ማስረጃ ከሌለ መናፍቅ ምናምን እያልክ ዘራፍ እየተነሳ ብትፈርጥ አይሰማህም። ምክንያቱም አንተ ጋር ማስረጃ አጥቶ ነው የሄደው። ስለዚህ አንተ ትክክል እሱ ትክክል አይደለም ብለህ ዘራፍ ከምትል ምንድነው የሁሉ ማስረጃ እያለ የት ነው የሄድከው ብለህ በመጽሐፍ አነጋግረው። ለምን ትሰድበዋለህ? መጽሐፍ እያለ ለምን ትሰድበዋለህ? ወደ እሱ እንመለስ በለውና ተነጋገር። እነሱ ይልቅ መጽሐፉን ይዘው ለመስበክ እየሞከሩ ነው። እናንተ ጦርነት እንትና መጣባችሁ። እናንተ የኦርቶዶክስ መምህራኖች የተቀበላችሁት ከጳጳስ ከዚህ ከመንግስት ከነበረ ሀገር ሲመራ ከነበረ እየተቀባበላችሁ ነው። ቤተክርስቲያኗ በዛ ሁኔታ ነው የመጣችውና እናንተ ሃይማኖት ላይ አይደላችሁ፣ ፖለቲካ ላይ ነው። መንግስትነት መንግስት ስርዓት ላይ ነው ሁሌ ልባችሁ የሚንጠለጠለው፣ መሬት ላይ ርስት ላይ። ስለ ሰማይ ምንም የምታውቁት ነገር የለም። ደግሞ ይጸድቃሉ ይላል እንዴ? ልክ ስራ እንዳለው ሰው ጠላውን እየተጋተረ ምን አይነት ባለጌ ሰው ነው ባካችሁ። መጽደቅን ብታውቀው ኖሮ ያንተ ሃይማኖት ተከታዮችን አንድ ቀን ብቻ ከተማውን ያለህበትን ከተማ ብቻ ዞረህ ምንም ሰው እንደሌለ ታረጋግጥ ነበር። በጣም አስቸጋሪና አስፈሪ ነገር ወለድ ነው። ማስጠንቀቂያ የተሰጠን ግባና ባንክ ሙስሊም አታገኝም የሚያፍስ ወለድ። አራጣ ማበደር ነው፣ ሙስሊም አታገኝም። ሂድና አራጣ አበዳሪ ፈልግ። ሴተኛ አዳሪዎች ጋር ግባ። መጠጥ የሚሰራና መጠጥ የሚያመርትና የሚሸጥ የሚሰራ የሚጠጣ ብቻ አይደለም የሚያከፋፍለው ከጠጪው በላይ ነው። ፈልግ ታገኘዋለህ። ሙዚቀኛም ፈልግ 95 100% እሱም ታገኘዋለህ። ዳንሰኛም ፈልግ፣ ራቁቱንም ሄድም ፈልግ፣ ወንድና ሴት ሲተሻሽ የሚውልም ፈልግ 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 በደንብ ታገኛለህ። ያንተ አካል የት እንዳለ ታገኘዋለህ። አንተ እያስተማርክ ያለው መጡብህ የመንግስት ስርዓት ነው አንተ ይናፈቅ። ምክንያቱም እስልምና እየመጣ ከሄደ አንተ ባዶ እጅህን ያለው በቃ አትችለውም፣ አትቋቋመውም። ስለዚህ ጦርነት እያወጅ ዋብያ ነው የኢራን ነው የኢራቅ ነው ምናምን እያልክ እያስፈራራህ horror ነው የሃይማኖት horror ነው እያልክ ለመቆየት ነው የምትፈልገው። በጉሮሮ ነው በእንጀራ ነው የተመጣብህ። Horror መጣ ሊነክስ ነው ሊቦጭቅ ነው ቫምፓየር ነው እስልምና እያልክ በቃ እየፎገርክ እንዳይታይ እንዳይነካ ሰዎች ምንድን ነው እስልምና እንዳይሉ መንግስት ሊመሰረት ነው ክርስትናን አትቶ ቤተክርስቲያን አቃጥሎ እያልክ ዘራፍ ነው የምትለው። ለምን በቃ የምታስተምረው አጣ የለም፣ አልተመጣጠነም። አንድ የሙስሊም አስተማሪ የሚያስተምረውን እዚህ ጋር ብለቀው በጣም ነው የሚያስደንቅ። ስለ ስነ ምግባር ወንድማችን ካሊድ ክብሮ በአንድ ወቅት ላይ ምን አለ? ሰዎች የመጀመሪያው ምንም ነገር ሊገዛቸው የሚችለው ኢማን ነው እያስተማረ ሰውየው ኢማን ከሌለው ሀያ ከሌለው አላህን ካልፈራ ምንም ነገር ሊያግደው አይችልም ካለመስራት። ምክንያቱም ፌስቡክ ላይ ወጥቶ ስሙን ቀይሮ የፈለገውን ውዥንብር መፍጠር ይችላል። አንተ አታውቀውም። ሊያየው የሚችለው ሊያውቀው የሚችለው አላህ ነው። እቤት ውስጥ የፈለገውን ነገር ሊሰራ ይችላል። ውጭ አደባባይ ላይ ጨዋ መስሎ አላህን ካልፈራ ሰው ማንኛውንም ነገር ሊያደርግ ይችላል የፈጠረውን አምላኩን ካልፈራ እያለ ነው የሚያስተምረው። አቤት ሲያስተምሩ! በአንድ ወቅት ላይ እንደዚሁ ኡስታዝ ማህሙዴ አንተ በምቾት እየተቅለቀለክ ነው፣ ማአት አይነት ጥንባቂ ስጋው ምናምን ምናምን ትበላለህ፣ ተመችቶ ትበላለህ። ከተሰጣችሁ ሲሳይ ላይ ብሉ ነው የተባልነው። መብላትህ ሊያኮራህ አይገባም። ኩራተኛ ልትሆን አይገባም። ገንዘብ ስላለ ሀብት ስላለ የፈለግከውን ስለበላ የፈለግከውን እነዚህን ሲሳዮች አላህ ስለለገሰ አንተ ልትኮራ አይገባም። አያኮራም ይሄ። ምክንያቱም ይሄ የሚያኮራ እንደ ማዕረግ ቢሆን ኖሮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያንተ ነብይ በገንዘብ ላይ ነበር የሚተኙት። እሳቸው ግን ሰሌን ላይ ነው የተኙት። አንተ በጣም የተጣራ ውሃ ነው የምትጠጣው። በዛ ልትኮራ አይገባም። ምን አይነት ውሃ ነበር የሚጠጡት?
ምን ላይ ነው የሚተኙት? ምን ነበር የሚለብሱት? አንተ እያማረጥክ ነው የምትለብሰው። ይሄ አንተን ኩራተኛ ሊያደርግህ አይገባም። በስራህ ፈጣሪ ስለወደደ አላህ ስለወደደ እንደሰጠህ አድርገህ እንዳትቆጥረው። በውዴታ ቢሆን ኖሮ ከአላህ ነቢይ በላይ በአላህ ዘንድ ተወዳጅ የለም። እሳቸው ያልቀመሷትን እሳቸው ያልተንበሸበሹበትን ነገር እኛ አናገኘውም ነበር። ግን ይሄ የዱንያ መጠቃቀሚያዎች ነገር የሚያኮራ አይደለም። አንተ በአላህ ዘንድ ተወዳጅ መሆንን የሚያረጋግጥልህ አይደለም። እነዚህ ሰዎች እንደዚህ እያሉ ነው የሚያስተምሩት የኛ መምህራኖች። እነዚህ ሰዎች ደግሞ መሬትን ያዝ፣ እዚህ ጋር መስጊድ ከተሰራ ከፍ ያለ ቦታ ላይ ካልሆነ ቤተክርስቲያን አይሰራም። ትንሽ ተራራ ከፍ ያለ ቦታ ላይ መስጊድ ከተሰራና ዝቅ ብሎ ደግሞ ከታች በኩል መሬት አግኝተው ቤተክርስቲያን ከተሰራ መስጊዱ ላይ ቤተክርስቲያን ታች አረ ሞተናል ነው። ይሄን ያክል ዝበት ለአምልኮ አይደለም፣ ለክብር ነው የሚጨነቀው። ስለ ፈጣሪ ጉዳይ አይደለም። የቡድንተኝነት ይሄ የሆነ የመንግስትነት ስሜት ነው፣ የሃይማኖት ስሜት አይደለም። እነሱ እኔ በቃ ሰለቸኝ፣ እውነት ለመናገር በጣም ነው ሰለቸኝ። እነዚህ ሰዎች ተልእኮ አላቸው፣ በእርግጠኝነት ተልእኮ አላቸው።
አንደኛው በሳውዲ የሚመራው የተባበሩት ኤሚሬትን የያዘው አንድ ቡድን አለ።
ያው ስሙ አዳምጡ።
በሌላ መልኩ ደግሞ ኳታርን ጨምሮ ኢራንን ጨምሮ ቱርክን ጨምሮ ደግሞ አንድ ሌላ ኃይል አለ።
ወአለይኩም ሰላም
የኢትዮጵያ እስልምና የሱኒ እስልምና የሚባለው የሱኒ እስልምና የሚባለው ሳውዲዎቹ የተባበሩት ኤሚሬቶችም የሚከተሉት የሱኒ እስልምና ግን የሱኒ እስልምና ሆኖ ግን ዋሃቢዝምን ይጨምራል፣ አክራሪነትን ይጨምራል፣ የእስላማዊ መንግስትን ይመሰርታል።
ይሄ ደግሞ ሌላ ሰው ኧረ እነዚህ ተጨንቀው ሞቱ። ወይኔ ሲያሳዝኑ። ኡፍ ምን ኧረ አንጀት ነው የሚበሉት።
ስለዚህ ምንድነው በሳውዲ የሚመራው ቡድን የኢትዮጵያን እስልምና ሱኒነቱን እንደጠበቀ
በስሜት ነው እንደጠበቀ
ዋሃቢዝምን፣ አክራሪነትን፣ ሃይማኖታዊ መንግስትነትን የሚያቀነቅነው መንግስት እንዲመሰረት ገንዘብ ይረጫሉ እነሱ አንዱ አካባቢዎች።
ሃይማኖታዊ መንግስትነት
በሌላ መልኩ ደግሞ የኢራን የምትከተለው የእስልምና ፈለግ የሺዓት እስልምና፣ ስለዚህ ኢራቆቹ ደግሞ የሱኒ እስልምና የሆነው የኢትዮጵያን እስልምና ወደ ሺዓት እስልምና ለመቀየር ደግሞ እነሱ ገንዘብ ይረጫሉ።
አማኞቻቸውን እኮ በፍርሃት ሽንት በሽንት አደረጓቸው። ከማስተማራቸው በፊት በዛው ግን ዳይፐር እየሰጡ ቢሆን
እንግዲህ ልብ በሉ፣ ይህ ሁሉ ከተማዋን ሊያወ
እኔ ብዙ መስማቱ ራሱ ይሰለቸኛል። እኔ አንዳንዴ የሆነ ዳይፐር እየሰጧቸው ቢያስተምሯቸው ጥሩ ነው። በጣም እያስፈራሯቸው ነው። በጣም ያስፈራል። ስንት ሰው አለ ሲደነግጥ ሽንቱን የሚያመልጠው አይደል እንዴ? ሲፈራ። እነዚህ ሰዎች እያስተማሩ ያሉት ነገር መስጊድ ለማቃጠል ሙስሊሞችን ለመግደል በቂ አይደለም ወይ? እነዚህ ሰዎች የሚያስተምሩት ትምህርት በሙስሊሞች ላይ ሰዎች ከፍተኛ የሆነ ጥላቻ፣ ፍራቻ እንዲያድርባቸው በቂ አይደለም ወይ? ከሞጣ ጀምሮ ለተፈጸሙት ችግሮች እነዚህ ሰዎች ተጠያቂ ሊሆኑ አይገባም ነበር ወይ? በትክክለኛ ሕግ ያለበት ሀገር ቢኖር እነዚህ ሰዎች ይህንን ነገር እንዲያደርጉ ታዘዋል ወይ? ተፈቅዶላቸዋል ወይ? ፍቃድ ተሰጥቷቸዋል ወይ? ካለበለዛ ግን መንግስት ማንን ነው የሚጠብቀው? ምን እየሰራ ነው? ምንድን ነው የሚፈልገው የኢትዮጵያ መንግስት? ግራ እኮ ነው የሚገባው።
ምንድን ነው እየፈለገ ያለው? የመንግስትን ፖለቲካ፣ የመንግስትን ችሎታ፣ መንግስት ችሎታ የለውም የሚል ከሆነ ወዲያውኑ እርምጃ ይወስዳሉ። ህዝብ ለህዝብ የሚፋጅበትን ነገር ሰዎች ሲንቀሳቀሱ ዝም ነው የሚሉት። ቆይ ምንድነው ሰዎች እንዲፋጁ የመንግስትም ፍላጎት አለ? በጣም እኮ ግራ የሚያጋባ ነገር ነው። ምን አይነት ዘመን ላይ ነው ያለነው? ምንድነው ተስፋ የሚያስቆርጥ ስርዓት ውስጥ ነው ያለነው? በጣም እኮ ነው ተስፋ የሚያስቆርጥ። ምንድነው የመንግስት ሐሳብ? ግራ ነው የሚገባው። እዛ ጋር ሰዎች መካከል ላይ ጭስ ተኩሶ ምን አባቱ ሊሰራ? መጀመሪያ ነገር መንግስት የጋዝ ጭስ ምናምን ይሄ ለምንድን ነው ሰጥቶ እዚህ ጋር ሰዎች የሚገዳደሉበት ቦታ ላይ የማይጠብቀው? ሰላማዊ ህፃን ልጅና አራስ ልጅ ይዘው ሊሰግዱ የብዱበት ቦታ ላይ የላከውን መትረየስ ምናምን አላየንም እንዴ? ምንድን ነው የሚፈልገው? ወይስ ምንድን ነው የሚያስበው? ወይ ጉድ! እኛ እኮ በጣም እኮ ተቸገርን እኮ። ምንድን ነው የሚያስበው መንግስት? እኔ ግራ ገባኝ። ስለ የትኛው ህዝብ ነው የሚጨነቀው? ስለ የትኛው ህዝብ ነው እየሰራ ያለው? ስለ ማን ነው እንቅልፍ ያጣው? ግራ ገባን እኮ። እኛ እየተጨነቅን ነው። እኛ ግራ እየገባን ነው። እኛ ሰላም እያጣን ነው። ስለ ማን ነው እሱ እየተጨነቅኩ ነው እየሰራው ነው እያለን ያለው? ሌላ ኢትዮጵያ፣ ሌላ ኢትዮጵያ አለ እንዴ? እኛ ማናቃት ኢትዮጵያ አለች እንዴ? መከላከያ ሰራዊት፣ የፌዴራል ፖሊስ ምናምን ምናምን እያለ ፕሮግራም የሚያቀርባል፣ ይገለባበጣሉ፣ ስፖርት ይሰራሉ፣ push up ይሰራሉ፣ ተመረቁ ይላሉ። ከጀነራሉ ከመከላከያው ምናምን ጋር ጠቅላይ ሚኒስትሩ ፎቶ ይነሳሉ። አብረን እኮ ብዙ አወራን ምናምን። የትኛው ኢትዮጵያ ነች? ቆይ ማንን ለመጠበቅ የት ጋር ነው? እኔ ግራ ነው የሚገባኝ። ህዝቡ በተለያየ ቦታ ላይ ተበደልኩ እያለ እያለቀሰ ነው፣ ፍትህ አጡ። እና እነዚህ የፍትህ አካላቶች ከፍተኛ እንቅስቃሴ እያደረጉ ያሉት ምንድን ነው? አዲስ ኢትዮጵያ እየመሰረቱ ነው እንዴ? ሌላ ቦታ በቃ ኑ ይኸውላችሁ አሁን መስርተናል፣ ኢትዮጵያችን ነች፣ ያንን ተውት ምናምን ሊሉን ይሆን? እኔ ግራ ገብቶኛል፣ ግራ ገብቶኛል። እኔ የምናገረው ነገር ምንም ነገር ማንም ስሜት ላይ ሰጠው ይችላል። ሰምቶ ምን አባቱ ነው የሚለፈልፈው ይላል። አይ ልክ ነው ግን እኮ ብሎ የሚቀበልም ይኖራል። ምክንያቱም እኔ አንድ ፌስቡክ ላይ መጮህ ሰው ነኝ። እነዚህ በሃይማኖት መምህርነት ነው የሚታወቁት፣ ተከታይ ያላቸው። የሃይማኖት መምህር ተብሎ የሚታወቅን ሰው ማዳመጥና የእሱን ሐሳብ መከተል የሚያጸድቅ ነው የሚመስለው ሰው። ስለዚህ ሰውየው ወደ ፈለገው እርምጃ ለመግባት ቀላል ነው። ሁሉም ሙስተድ በቃ ዝግጁ ይሆናል። ምክንያቱም የሚጸድቅ ስለሚመስለው። አደገኛነቱ እኮ ይሄ ነው። የሃይማኖት መምህሮች ለሚናገሩት ነገር መጠንቀቅ ያለባቸው እኮ ለዚህ ነው። ሰዎች የነሱ ንግግር ትክክል ይመስላቸውና የፈጣሪን ቃል የነገሯቸው ይመስሏቸውና ተደፍኖባቸው የሚጸድቁ መስሏቸው ወደዛ እርምጃ ይሄዳሉ፣ ወደዛ ጥላቻ ይሄዳሉ። ጥላቻ የሚወልደው ምንን ነው? ግድያን፣ ተንኮልን፣ ሸርን ነው። ሌላ ነገር እኮ የጥላቻ መጨረሻው ይሄ ነው። መጀመሪያ ጥላቻ ትፈጥርበታለህ፣ ሌላ ነገር እኮ አይደለም። Horror አድርገህ ትስልለታለህ፣ ሊበላህ ነው ትለዋለህ። ከዛ በኋላ ያንን የሳልክለትን ከመበላቱ በፊት መብላት ነው የሚፈልገው። ግን ይሄ ሰውዬ ዝም ብሎ መናኛ፣ በጥላቻ የሰከረ ባዶ እውቀት ሳይኖረው ለማስተማር የሄደ የፖለቲካ ቡድን፣ የዘረኛ ቡድን፣ ሀገር ማመስ የሚፈልግ ቡድን ነው። ግን ሰዎች አያውቁትም፣ በሃይማኖት ካባ ተሸፍኗል፣ ይከተሉታል። እንደው አሁን ይሄን ሰውዬ ተከትሎ ይጸደቃል። የመንግስት መስሪያ ቤት መግባት አይቻልም እንኳን መንግስተ ሰማይ። በዚህ ሰውዬ ንግግር፣ በዚህ ሰውዬ ጥላቻ ሰበካ ይሄ እኮ በቃ ሰክሯል። እዛ ጋር የተሰበሰቡት ሰዎች ስለ ሙስሊሙ ነው በለው የሙስሊሞች ጉዳይ። ቆይ አንድ ጥያቄ ልጠይቅህ። አንተ በወር እኮ ሽሮ ነው አንተ ስጋ ልትበላ ትችላለህ። አንተን የሚከተል በሙሉ እኮ ወር እስከ ወር ሽሮ የሚበላ ነው። ለዚህ እኮ ነው ለአመት በዓል 600 ብር ዶሮ በልቶ ስለማያውቅ እኮ ነው ዶሮ እያለ የሚያለቅሰው። መወደዱን የሚያውቀው እኮ በአመት ስለሚገዛ ነው። በጣም የተቸገረ 87% 85% ድሃ የሆነ ምሳ በልቶ ቁርስ በልቶ ምሳ የማይደግም፣ ምሳ በልቶ ራት የሌለው ኩርችች ብሎ የሚተኛ ኢትዮጵያዊ ነው ያለው። ቤተሰብ የበዛበት የማይጠግብ ዳቦ ቆራርሶ። አንተ ለዛ እኮ ነው የምትነግረው። ሩዝ ይበላሉ፣ ስጋ ይበላሉ፣ ቴምር አለ በጾማቸው ምናምን ይላሉ። የኢትዮጵያ ሕዝብ ጾመኛ ነው። ፈጣሪያችን ከሰጠን ሲሳይ ይሄን አንበላም ይሄን አንበላም እንድንል ራሱ አይፈቅድልንም። በራሳችን ላይ ሐራም እንድናረጋ ክልክል እንድናረጋ አይፈቅድልንም። በልተን እንድናመሰግነው ነው። ጾም ዋናው ምክንያቱ ረሃብን ብቻ እንድታቅ፣ ረሃብ ይህን ይመስላል ነው እንጂ ወር እስከ ወር ሽምብራ እንድትበላና እንድትከሳ አይደለም። ረሃብ ከጧት እስከ ማታ ሙሉ ቀን ሳትበላ ስትውል የሚሰማህን የረሃብ ስሜት፣ ድካም አውቀህ ለተቸገሩት እንድታዝን ነው። አንተ በመራብህ ትንሽ እንደው የጎመን ዘር ፍሬ ታክል ፈጣሪ አይጠቀምም። አንተ ሽምብራ በመብላት 9 ሰዓት ላይ መተህ ምስር ወጥ፣ ድንች ወጥ፣ አትክልት በጣም የሚመከር ስጋ መብላት ቁም ነገር ያረከው ነው። በሽታ እኮ ነው። በየአይነቱም ሽክ አድርገህ በልተህ ቡና ጠጥተህ ሁሌ የኢትዮጵያ ኑሮ የሆነውን በየአይነቱ የሚያገኝ ሰው አለ? እስኪ ሶስት አይነት ወጥ የሚበላ ሰው አለ ኢትዮጵያ? ስንቱ ነው በቀን? ዝም ብለህ ትደነፋለህ እንዴ? ከዛ በኋላ ጾም ሰዓቱ ሲያልቅ በቃ የፈለከውን ብላ፣ ረሃብህን ውለሃል። ስጋ ካለ ስጋ ብላ። ፈጣሪ ከረሃብህ እንጂ ከቅቤው አይደለም ችግሩ። ከረሃብህ እንጂ ከስጋው አይደለም ችግሩ። ረሃብን እንድታቅ እንጂ ቅቤ ብላ ሽሮ ብላ ከበላ በላህ ነው ሁሉም ነገር። ምን ስጋ ስለበላህ ነው ምግብ በላህ የሚባለው? ቅቤ ስላልበላህ አልበላህም ማለት ነው? ምን አይነት ሰው ነው ባካችሁ? እንደው አንዳንዴ እንደው ኧረ የምታስተምሩት ለዚህ ዘመን አይመጥንም። በሳምንት አንድ ቀን ሊሆን ይችላል እኔ ስጋ የምበላው ስለማልፈልግ ቢኖረኝ እንኳን። የአትክልትን የመሰለ ምግብ አለ እንዴ? የኢትዮጵያኖች ምግብ ሽሮን የመሰለ ምግብ አለ እንዴ? ጣፍጣ ከተሰራች ያሾፋል እንዴ? ፈረንጆች እንኳን ስጋ እንደዚህ እንደ ኢትዮጵያ ምን ስጋ የጥሬ ስጋ ምናምን ሲቆርጥ የሚሉ ነገ ጾም ነው ሲባል ዛሬ ድራፍት ቤት አይደል እንዴ? ከሳምንት በፊት የምትዘጋጀው ባንጎ በር አይደል እንዴ? ጾሙ ሊፈታ ሲል ቡና ቤቶች ይጸዱልሃል። ለማን ነው? ለኛ ነው? ቀለም የሚቀቡት ወንበራቸው የሚጸዳው ሴቶቹ ሹሩባ ቤት ሄደው ሹሩባ የሚሰሩት ለማን ይመስላል? አንተ ንገሩኝ። አረ በእናታችሁ ሃይማኖታችን አረ ከልክሏቸው ተከታዮቻቸው። እነዚህ ሰዎች ፈተና ሊቀሰቅሱ ነው። አንተ ቅቤ በላህ አልበላህ ፈጣሪ ምንም አይደንቀውም። ቅቤ መብላትህ አይደለም፣ ቅቤ አለመብላትህ ጾመኛ አያሰኝም። ምንድነው ቅቤ? ምንድነው? የቅንጦት እኮ ነው። ምግብ ዋናው ምግብ ጎርሰህ ሆድህ ጠግቧል ወይ ነው። እንድትራብ ነው የሚፈለገው። በመጥገቢያ ሰዓት ጾሙን ስትፈታ ስጋ ብላ ሽሮ ብላ፣ አንተ ለሰውነት የሚመቸን ብላ፣ እሱ አይመለከተውም። ነገ ደግሞ ትጾማለህ፣ አትበላ ሙሉ ቀን በቃ ጾምህ ነው እንጂ 9 ሰዓት ላይ ሽሮ ድብና አድርገህ ምስር፣ ድንች ወጥ፣ አትክልት ምናምን በልተህ ሻይን ጠጥተህ ወተት ስላልጠጣህ አልበላህም ማለት ጾምክ ማለት ነው። ምን አይነት ተራብክ ማለት ነው ወተት ስላልበላህ? ፈጣሪ እኮ ጾምን እወቀው እንጂ የሆድ ድርቀት ፍጠር እኮ አይደለም ያለ። ምን አይነት እንደው ኧረ እንደው ምን ብለን እንንገራቸው? ይሄ በዛን ዘመን እንኳን በንጉሶቹ ዘመን እንኳን ሰዎች ዝም ብለው እንመራመር ቢሉ ባይደፈንባቸው አይመጥንም። እንኳን ዘንድሮ ይህ አስተምሮ አይመጥንም። እንደገና አንብቦ መጻፍን ለዘመኑ የሚመጥን ነገር አስተምር። አንተ የሚጸድቀው ገዳም የገባ ነው። ሰዎች እዚህ ውስጥ የታመመን በመጠየቅ፣ አባት የሌለው ልጅ በመርዳት፣ ሰዎችን ከመጥፎ በመከልከል፣ በጥሩ በማዘዝ፣ ወደ መጓጓዣ ሲሄዱ ለሰዎች በምታደርገው ነገር ነው እኮ ምንዳ እየተመዘገበ የሚሄዱ። አንድ ተራራ ስር ዋሻ ስር ገብተህ ዝም ብለህ መጽሐፍ ስታነብ ብትኖር ሽምብራ እየበላ ምንድነው ጽድቅ? የታመመ አትጠይቅ፣ የሞተ አትቀብር፣ ለድሃ አትረዳ። ፈጣሪ አንተ ሽምብራ ስለበላህ ያንተ ጸጉሩ ተቆጣጥሮ ቅማል በቅማል ስለሆነ አይጠቀምም። ወንድሜ ደግሞ ሙስሊሞች ይጸድቃሉ ወይ ምናምን ይላል እንዴ? ለጽድቅማ እንደምንሰራ በደንብ አድርገህ ታውቀዋለህ። ጾማችን የመጨረሻዋ ቀን ለድሃ የምንሰጣት፣ ሀብታሞች ወደ ድሃዎች በግዴታ ምንም ነገር ዝም ብለህ ሽሮ ስለበላህ ድብና አድርገህ ሽሮ ስለበላህ ስጋ ስላልበላህ እንደ ጾም ነው የምትቆጥረው ማለት ነው። ቅቤ ስላልበላህ አንተ ቅቤ ነው ማለት ነው ያንተ ምግብ።
ስጋ ነው ማለት ነው አንተ ምግብ ጮማ ነው ምግብ፣ ሌላው ምግብ አይደለም። ምን አይነት ቀልደኛ ነው በእናትህ። ሙስሊሞች ይጸድቃሉ ወይ ማታ ድብን ይርጉ ይበሉ ምን አገባ? እስኪ አሁን አንተ እዚህ ጋር ልክ ጾም እንዳለው ሰው ደግሞ ትደነፋለህ። ፈጣሪ አንተ ስለተራብክ ስለተጠማ ሽሮ ስለበላ ሽምብራ ስለበላ አይደለም። ጾም የተፈለገበት ምክንያት ረሃብን እንድታውቀው ነው። ብዙ ረሃብን የማያውቁ ሰዎች አሉ። ረሃብ ምን እንደሆነ የማይገነዘቡ ሰዎች አሉ። በጥጋብ ልባቸው የበጠ ሰዎች አሉ። የተራቡ ሰዎችን የሚያስታውሱት ሲርባቸው ነው። ረሃብ እንዳለ ሲያውቁ ነው ችግረኞችን ማስታወስ የሚፈልጉት። ሁለተኛ ከሚወዱት ነገር ሙሉ ቀን በሚበሉበት ሰዓት ሳይበሉ ከዛ ርቀው በቃ ባዶ ሆዳቸውን ሆነው ለፈጣሪ ጾም ምግብ ሳይበሉ መጾማቸውን አሳውቀው ኢባዳ አምልኮ እንዲያደርጉ ነው ያንን የፈለገው። ከዛ በኋላ ጾም ሰዓቷ ከዚህ ሰዓት እስከዚህ ሰዓት አትብሎ በጣም ፈታኝ ነች። ከጠዋት ከ11 ሰዓት ሌሊት ጀምሮ እስከ ማታ 12 ሰዓት ተኩል ምናምን ድረስ ምግብ ነገር አይነካም፣ ውሃ አይጠጣም። ሰዎች ውሃ ሳይጠጡ መዋል በጣም ከባድ ነው። ልክ ሰዓቷ ስትደርስ ግን ነፍሳቸውን በቃ ቢያስደስ ቢበሉ። ጾም ስለመጣ ሚስትህን ባንተ ላይ 2 ወር ምናምን ሐራም ታረጋታለህ እንዴ? በስሜት እየተቃጠልክ አንተ እንድትጾምለት አይፈልግም። ከዛ እንድትጾምለት አይፈልግም። ፈጣሪ ያንተ በሆነችው ሚስት ላይ አንተ ምንም ነገር በጾም ሰዓት ላይ ብቻ ነው፣ ጾም በታዘዘበት ሰዓት ላይ ምግብ መብላት ስትፈልግ ምግብ ስትበላ የጾም ሰዓት ሲያበቃ ከሚስት ጋርም እንደ ባልሆነ ከዛ በኋላ መተጣጠብ ነው። ከዛ በኋላ ለጾም መዘጋጀት ነው። ሚስትህን በራስ ላይ 2 ወር ሙሉ እንዳለሽ ሐራም ታረጋለህ እንዴ? ፈጣሪ እንደዚህ አይነት በዳይ አይደለም። በዳይ አይደለም። ሰዎች በጣም እንዲቸገሩ የሚያደርግ አይደለም። ሰዎች እንዲሰቃዩ የሚያደርግ አይደለም። ስለዚህ ባካችሁ እዚህ ቁጭ ብላችሁ ስለ ኢራን ታስባላችሁ። እዚህ ቁጭ ብላችሁ የኢራን አስተምሮት ይሄ ነው። እኛ እናንተ የምትከተሉት ኦርቶዶክስ ከግብጽ እንደመጣ በቅርብ ጊዜ ነው ያወቅነው። ራሳችሁ ስትጽፉ ከግሪክ ያለውን ተከተሉ፣ ከሩሲያ ያለውን ተከተሉ። እናንተ ከተመቻችሁ እኛ አያገባንም። እኛ የምንለው አላህ Subhanahu Wa Ta'ala እንዳለን ለኛም ሃይማኖታችን አለ ለእናንተም ሃይማኖታችሁ አለላችሁ በሏቸው ነው በቃ። እኛ የራሳችን ሃይማኖት አለን፣ እናንተ የራሳችሁ ሃይማኖት አላችሁ፣ የራሳችሁን ያዙ ነው በላቸው ነው በቃ። ያንን ብለን ግን መኖር አልቻልንም። ትልቁ ችግር አልቻልንም። ሀሳባችሁ ጭንቀታችሁ እኛ ላይ ሆነ። ይሄ ነገር ደግሞ ዝም ብሎ በዚሁ አይቀርም። ፌስቡክ ላይ የሚቀር አይደለም። በእነሱ ሚዲያዎች ይለቀቃል። ሁሉም ገበሬው ጋር እንዲደርስ። እስልምና እኮ ከ1448 ዓመት ሆነው። ነገር ግን እኛ ነክተናችሁ እናውቃለን። ሙስሊም አባቶቻችን አያቶቻችን እናንተን ድንበር አልፈው ያውቃሉ? እነሱ የሚከተሉትን ትክክል ከዛን ጊዜ ጀምሮ የመጣው እስልምና አሁን እኛም ላይ አለ። የጨነቃቸው መምህራኖቹ ሙስሊሞች የሃይማኖት አለባበስ ላያቸው ላይ መታየት ጀመረ። ሃይማኖታቸውን አጥብቀው መያዝ ጀመሩ። አብረው ታቦት መሸኘት አቆሙ። እንኳን አደረሰ ለመስቀል፣ እንኳን አደረሰ ለፋሲካ፣ ይሄ ትክክል አለመሆኑን ተገነዘቡ። የኔም ሃይማኖት አለኝ ያንተም ሃይማኖት አለህ አሉ። ለምን ነው በቃ ጭንቀትና ስቃይ የለቀቀባቸው ነው። እና ታዲያ ተያይዘን እንለቅ እንዴ? ተያይዘን ገደል እንግባ እንዴ? እናንተም ሃይማኖታችሁን ያዙ፣ እኛም ሃይማኖታችንን እንያዝ። ያለፈው ያልፋል ፈጣሪ ፊት እዛ እናየዋለን። ውጤቱ የሚሰጥበት ቦታ፣ ሰርቲፊኬቱ የሚሰጥ ቦታ በቀኝ የሚሰጠው እዛ ያያል በቃ። ስለዚህ ይሄ የስራ ቦታ ነው፣ እናንተም ስሩ፣ እኛም እንስራ። ነገር ግን እናንተ አትሰሩም፣ እኛም መስራት የለባችሁም። ተያይዘን እንለቅ በቃ። እንዴ ይሄ እኮ ተስፋ መቁረጥን ነው የሚያመለክተው። ይሄ እኮ ባዶነትን ነው የሚያመለክተው። ይሄ የራሱ አሮባትን ነው የሚያሳየው። እና እባካችሁ አንደኛ ሀገራችን ሰላም ትሁን፣ ሁለተኛ የዋህ አግኝተናል ብላችሁ እነዚህን የምታስተምሯቸውን ሰዎች በቃ በባዶአቸውን በቃ አትንኳቸው፣ ሆዳቸውን ወደ ጥላቻ አትሙላቸው። ዝም ብለህ ቱሪናፋውን አጠቅጥቃቸው፣ የሚያዋጣቸውን ነገር ንገራቸው። እባክህ እባክህ ሰክረህ አታስክራቸው። መምህሬ የመጨረሻ መልእክቴ ነው ለእናንተ።
ወደ ራሳችን ጉዳይ ስንመጣ ሙስሊሞች በጎንደር አካባቢ ላይ እነዚህ ሰዎች ባስተማሩት ትምህርት ምክንያት ከፍተኛ የሆነ ጫና ከመፈጠሩ አልፎ የሙስሊሞች መታሰር በወሎ በጎንደር ምናምን ምንድነው? ለምንድን ነው የማትጠይቁት? ምንድነው? ምን ሆናል? ምን ሆነሃል አንተ? ቆይ ምን ሆነሻል? ምን ሆነሃል? ምን ለጎመ? ምንድነው ዝም ብለህ የምታየው? ለምን አትጠይቅም? ምን እየተካሄደ ነው? ለምን አትልም? ካልጠየቅ ይቀጥላል። እያንዳንዱ ቤት ይንኳኳል። ኧረ በእናታችሁ ጠይቁ፣ አትጀዝቡ እንጂ። ምንድነው መጀዘብ? ምን አይነት ብርድ ልብስ ነው የለበስነው? ኡስታዞችም ትልልቅ ተሰሚነት ያላችሁ ሰዎችም ጠይቁ እንጂ ምንድነው በየጓሮ ጓሮ በፊት ለፊት ጠይቁ እንጂ። ሙስሊሞች በሙስሊምነታቸው ምክንያት ጥቃት ሲደርስባቸው አራፍ ጠይቁ፣ አረ ጠይቁ፣ ምን እየተካሄደ ነው በሉ። እዛ ክልል ላይ ያለው መንግስት ምንድነው? የአይሁዳውያኖች ንጉስ ነው ወይ ያለው? የእስራኤል መንግስት ነው ወይ እዛ ጎንደር ውስጥ የሰፈረው? እነ ናትናኤል ናቸው ወይ? አረ ጠይቁ እንዴ! ዝም ብለህ ትቀመጣለህ እንዴ? አይን እያየ ሁሉ ድርጊት ሲደረግ በጣም ከፍተኛ ግፍ እየተፈጸመ ነው። ፍትህ ካለማግኘታቸው የተነሳ እንደገና ጭራሽ ሙስሊሞች ይታሰሩ እንዴ? እንዴ ይውጣላችሁ እያሉ ነው እንዴ? ምን አባክ ታመጣለህ ነው? ምንድነው ነገሩ? አላህ ይሁነን ነው። የመጅሊሳችንን ጉዳይ እንግዲህ ሀጂ ዑመር አሟቸው ሰለፍያ ነኝ ያላለ እስልምና የለውም ካሉ በኋላ ተኙ። ምን እንደሆነ አላወቅም። ንግግር ጉዷቸው ይሁን ልጃቸው ነው ምናምን እንደዚህ በቃ አልተመቸኝም አሞኛል ላሉ ነው። ምን እንደታሰበ አይታወቅም። እኛ ሙስሊሞች ነን። ትክክለኛው የእስልምና መንገድ ሙስሊም መሆን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥራት ያሉ እስልምናን ሰልመው እስልምናን ለኛ ያሳዩ ናቸው። የመጨረሻ የእስልምና ቅርጹም ይዘቱም ስራውም ተግባሩም እላያቸው ላይ የታየባቸው ናቸው። እሳቸውን ነው የምንከተለው። የእሳቸው ተከታዮች አንድ መስመር ብቻ ነው ያለን እንጂ ከዛ በኋላ የመጡ ሰዎች ወጀብ ሲያደርጋቸው የሚደርሱትን ድርሰት የምንከተልበት ምክንያት የለም። እነሱ ነው የምንከተለው። ትክክለኛ የእውነት በመጽሐፍ ዝም ብሎ ተደግፎ በመጽሐፍ ሳይሆን በተግባር መስዋዕትነት የከፈሉለትን ለእስልምና በተግባር ራሳቸውን አሳልፈው የሰጡት በተግባር ለዚህ ሀቅ አንገታቸውን የሰጡትን የሰሃቦችን የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው የምንከተለው። ይሄ ነው። ሌላ ከዛ በኋላ የመጣው የፈለገውን ይኸው ይጻፍ፣ አይመለከተንም። እኛ የእሱን ጽሁፍ አንድ የሃይማኖት መንገድ ብለን አንይዝም። የተከበሩ መንገዳቸው ልንከተልላቸው የሚገባ የታዘዝንባቸውም ነብይ አሉ ሰለላሁ ዐለይሂ ወሰለም፣ እሳቸውን ነው የምንከተለው። ስለዚህ ማሊያውን አሁንም ቢሆን አጥብቀን መቃወም አለብን። ሌላው የምርጫ ጉዳይ በጣም ወሳኝ ነው። ትላንትም ገልጬዋለሁ። ዝም ብሎ በጣት በመጠቆም ምናምን አይደለም፣ ፈልፍለን ነው። ምክንያቱም ጥምጣም የጠመጠመ ጋቢ የደረበ እኔ ዑለማ ነኝ የሚል ውስጡ ባዶ ብዙ ስለበዛብን መግለጥ፣ ማንሃን ተብሎ ማንበብ፣ ምንድነው እውቀት ብሎ መፈተሽ ያስፈልገናል። ምክንያቱም የ60 ሚሊዮን ህዝብ ተቋም፣ ብዙዎች አይናቸውን የሚያጉረጠርጡበት ተቋም፣ ሙስሊሞች አባት እንዳይኖራቸው የሚፈልጉ ሰዎች በትኩረት የሚያዩት ተቋምን ለመመስረት ስለሆነ መግለጥ፣ ብርድ ልብሱን መክፈት፣ ኮፍያውን አውልቀን ማንሃን ተብለን መምረጥ ይገባናል። በዚህ አቋማችን ጽኑ ሊሆን ይገባል። ጥሪም መልእክቴም ጭምር ነው። እንግዲህ ኢንሻአላህ አላህ ካለ ነገ እንገናኛለን። የሚዲያውን ጉዳይ ያው ዘጋችሁን። እናንተ ደግሞ ምን ሆናችሁ ነው? ዝም ብላችሁ ትዘጉናላችሁ እንዴ? እኛ እንደዚህ ደግፉን ብለን ጮኸን ትዘጉናላችሁ? Shame አይደለም እንዴ? YouTube መክፈት